ተመልካቾቻችን፣ በክፍል አንድ እንግዲህ ልጁ ከመላእክት ይበልጣል፣ ልጁ ከሙሴ ይበልጣል፣ ልጁ ከኢያሱ ይበልጣል የሚለውን ነገር እያነሳን ነበረ። እንግዲህ በክፍል ሁለት ደግሞ የክርስቶስን የሰውነትን ክብር ከሚመጣው ዘመን ጋር በማገናኘት ያን ዘመን ለመላእክት ያስገዛው አይደለም ይላልና ወንድም ብርሃኑ፣ ሊመጣ ያለው ዘመን ያ ዘመን የትኛው ዘመን ነው?
እንግዲህ ይህ ዘመን አሁንም ጌታ ኢየሱስ በሰውነቱ ከመላእክት ያለውን ብልጫ፣ ሌላ ብልጫ የምናይበት ዘመን ነው። በተለይ በተለይ እንደ ሰው ልጅነቱ ያለው ክብር የበለጠ ጎልቶ የሚወጣበት ዘመን ነው እና ምክንያቱም በሰው ልጅነቱ ያለው ክብር በተለይም በዚህ ምድር ላይ ያለው ክብር የጌታ ኢየሱስ ገና ዓለም አላየችው። በዚህ ምድር ላይ አንድ የተዋረደ፣ ዝቅ ያለ፣ በእንባ ያለፈ ሰው ነው ጌታ ኢየሱስ። ዛሬ ደግሞ የተጣለ ነው፣ ዓለም ስፍራ የከለከለችው ነው። ከዚህ አንጻር የሚመጣው ዓለም ግን ለመላእክት የተዘጋጀ ሳይሆን ለዚህ በውርደት ላለፈው፣ አሁን በክብር ላለው፣ ወደፊት ደግሞ ለሰው ክብሩን በሚገልጠው በጌታ ኢየሱስ የሚታይ የሚመጣውን ዓለም ለመላእክት ያስገዛው አይደለም እና በሰውነቱ የሚገዛው ዓለም ነው ያ ዓለም። በሰውነቱ ስንል በተለይ እግዚአብሔር በአዳም ወይም ሰውን ሲፈጥር ያሰበው ሐሳብ እውን የሚሆንበት ነው። ይህ ምድርን የመግዛት አይደል፣ የማስተዳደር ያ በትክክል ወደፊት ለመላእክት የተጠበቀ አለመሆኑን ይነግረናል። እና የሚመጣው ዓለም የሚለው ምንድን ነው የሚለውን እንደው ግልጽ ለማድረግ ያህል ሐዋርያው ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 5 እስከ 7 ባለው ክፍል ሶስት ዓለማትን ይናገራል። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል በውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። ስለዚህ የመጀመሪያው ዓለም ምንድን ነው ማለት ነው? ያን ጊዜ የነበረ ዓለም ከጥፋት ውሃ በፊት የነበረው ዓለም ነው። ከዛ ቀጥሎ ምን ይላል? አሁን ያሉ ሰማያትና ምድር ግን ይላል። አሁን ያሉት አሁንም ሌላ ዓለም ነው ማለት ነው። አዲስ ዓለም ነው። ከጥፋት ውሃ በኋላ የመጣው አዲስ ዓለም ነው። ስለዚህ እነዚህ አሁን ያሉ ሰማያትና ምድር ተብሎ ተገልጧል። እንደገና የሚመጣም ዓለም እንዳለ እዚህ የያዝነው ክፍል ላይ ምዕራፍ 2 ላይ ነው። አሁን ይህንን የልጁን የወደፊት ክብር የሚናገረው እዛ ላይ እናገኛለን። የሚመጣው ዓለም እና የሚመጣው ዓለም ታዲያ የተባለው ከነዚህ አሁን ካለው ዓለም ባለፈው ከነበረው ዓለም የተለየ የሚመጣው ዓለም ምንድን ነው ብለን ስናነሳ የሚመጣው ዓለም የሺው ዘመን ክርስቶስ በሰውነቱ ክብሩን የሚገልጥበት ዘመን። ይህንን ዘመን እግዚአብሔር የክርስቶስን ክብር ማሳያ መድረክ አድርጎ እንደሚጠቀምበት ማብራሪያው ሰፋ አድርጎ ይገልጠዋል። ስለዚህ የክርስቶስ የሰውነት ክብር የበለጠ ጎልቶ የሚታይበት ዓለም ነው። ራእይ ምዕራፍ 20 ከቁጥር 2 እስከ 4 ባለው ይህንን እናገኛለን። እና ታዲያ ይሄ ዓለም ለማን ማን ነው የሚገዛው ይህን ዓለም ብለን ስንጠይቅ ለመላእክት አይደለም የተሰጠው። ማን ነው የሚገዛው? በውርደት ያለፈው አሁን በዙፋኑ ላይ ያለው ወደፊት ደግሞ የአባቱን የዳዊትን ዙፋን የሚይዘው የሰው ልጅ ጌታ ኢየሱስ እንደሆነ እናያለን።
በተለያዩ ያው የእውነት ቃል አገልግሎት በሚያሳተማቸው መጽሐፍት በተለይ ስለሚመጣው ዓለም የሺው ዓመት መንግስት በሰፊው የተገለጸበት ነው እና የጌታ መምጣትና መንገስ ላይ እንዲሁም ደግሞ የእውነትን ቃል በአግባቡ መለየት ላይ በደንብ ተገልጿል እና ተመልካቾቻችን እነዚህን መጽሐፍቶች ብታነቧቸው በዚህ ጉዳይ የበለጠ ማብራሪያ አለና እንዲያው የክርስቶስን ሰውነት ሞቱንና ሊቀ ካህንነቱን በተመለከተ በምዕራፍ 2ና 5 በሰፊው ተገልጿልና እነዚህ ነገሮች እንዴት እንደሚገናኙ ሞቱ ሰው መሆኑ አለ፣ ከዛ ደግሞ ሞቱና ሊቀ ካህንነቱ ሶስቱን እንዴት እንደሚገናኙ ብታብራራቸው።
መልካም። እንግዲህ የክርስቶስ ሊቀ ክህነት የዕብራውያን መጽሐፍ አንደኛው ዋና ነጥብ ነው። ልዩ ትኩረት ተሰጥቶታል በዚህ መጽሐፍ ውስጥ። ሊቀ ክህነትን ማጥናት የሚፈልግ ሰው ስለ ክርስቶስ ማለት ነው፣ የዕብራውያን መጽሐፍን ማጥናት የግዴታ ይለዋል። ለመጀመሪያ ጊዜ የክርስቶስን ሊቀ ክህነት በምዕራፍ 2 ሐዋርያው ሲጠቅስ በቀጥታ ያገናኘው ከሰውነቱ ጋር ነው። በዚህ ማብራሪያ መጽሐፍ ውስጥ ከገጽ 34 ጀምሮ ይህን ሐሳብ ስንመለከት ወይም ስናገኝ የበለጠ መረዳት እንችላለን። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ ይልና የሕዝቡን ኃጢአት ለማስተሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። የአብርሃምን ዘር መያዙ ወንድሞቹን ሊመስል የተገባው የሆነው የሚምርና የታመነ ሊቀ ካህን ለመሆን ነው የሚል ነገር ሲያነሳ እንመለከታለን። ምዕራፍ 2ና ምዕራፍ 5 ላይ ለሊቀ ክህነት የግድ የሚሉ ቅድመ ሁኔታዎች በስፋት ተዳሰዋል። ከገጽ 34 እስከ 35፣ ከገጽ 53 እስከ 55 እነዚህ ነጥቦች ማግኘት ይቻላል። ምዕራፍ 5 ላይ ገጽ 53 አካባቢ ስንሄድ ሊቀ ክህነት ስለሚጠይቃቸው ሁለት መሰረታዊ ነገሮች ያነሳል። የመጀመሪያው ከሰው መካከል መሆን አለበት። ከሰው መካከል ተመርጦ በሰው ጉዳይ ይሾማል ነው። ሰዎችን የሚወክል፣ ሰዎችን በእግዚአብሔር ፊት የሚወክል ነው ካለ ሊቀ ካህኑ የግዴታ ሰው መሆን አለበት። ሰዎችን ሊወክል የሚችለው ሰው ነው። ስለዚህ የመጀመሪያው ሰው መሆን አለበት ነው። ምዕራፍ 2 ይሄን ነግሮናል። ክርስቶስ ፍጹም ሰው ነው፣ የሰው ልጅ ተብሏል። ሁለተኛው ይሄ ሊቀ ካህን በእጁ ላይ መባና መስዋዕት ያስፈልገዋል። እንግዲህ ክርስቶስ የኛ ሊቀ ካህን መሆን የሚችለው እኛን የሚያድንበት መስዋዕት ሲኖረው ነው። በእርግጥ መስዋዕቱ ራሱ ነው። እኛን ማዳን የሚችለው ሊቀ ካህኑ መስዋዕቱም ራሱ ነው እና በገዛ ደሙ ወደ ቅድስት ገባ የሚል ዕብራውያን 9 ላይ ተጽፏል። ሰው ነው፣ መስዋዕት አለው፣ መስዋዕቱ ራሱ ነው። ስለዚህ እነዚህ ሁለት መሰረታዊ ነገሮች ሊቀ ክህነቱ ይጠይቃል። ክርስቶስ ይሄን አሟልቷል። ከዚህ ባለፈ ግን ሶስተኛ ነጥብ ሆኖ የተጠቀሰው ዕብራውያን ምዕራፍ 2 ላይ በነገር ሁሉ ወንድሞቹን ሊመስል ተገባው። በምን በምን ስንል እርሱ ራሱ ተፈትኖ መከራን ስለተቀበለ ከኃጢአት በቀር በነገር ሁሉ ስለተፈተነ የሚሉ ነጥቦችን እናነሳለን። ለምንድነው ጌታ ኢየሱስ 33 ዓመት በምድር የኖረው? ብዙ ምክንያቶች ይነሳሉ። ከነዚያ ውስጥ አንዱ የሊቀ ክህነት አገልግሎቱ ስለሚጠይቀው ነው። እርሱ ራሱ በነዛ መከራዎች ውስጥ በነዛ ፈተናዎች ውስጥ አልፏል ጌታ ኢየሱስ ከኃጢአት በቀር። የትኛውም ሰው የሚገጥመው አይነት ፈተናን ጌታ ኢየሱስ ተጋርጦበታል እና ወደ እርሱ ቀርበን ለእርዳታ በፈተናዎች ውስጥ በምድር በሚመጡ የተለያዩ ተግዳሮቶች ውስጥ ሆነን ለእርዳታ ወደ እርሱ ስንቀርብ የሚምር የሚራራ ሆኖ እኛን ወክሎ በእግዚአብሔር ፊት የሚቀርብልን በሁሉን አዋቂነቱ ብቻ ሳይሆን እነዛ ችግሮች ውስጥ አንድ በአንድ በማለፍ ውስጥም ስለሆነ ነው እና በጠቅላላው ፍጹም ሰው ነው። መስዋዕት አለው፣ ራሱ መስዋዕት ነው። በምድር ህይወቶች ውስጥ በሙሉ አልፎባቸዋል እና ከዚህ የተነሳ ሊቀ ክህነቱ ከሰውነቱ ከሞቱ ከህይወቱ ጋር ይገናኛል ማለት ነው።
እውነት ነው። ክርስቶስ ፍጹም አምላክ ነው፣ ፍጹምም ሰው ነው። የያዘው የአብርሃምን ዘር ነው እንጂ የመላእክትን ዘር አይደለም። የአብርሃምን ዘር መያዙ ከሴቲቱ የተወለደውን የተስፋውን ቃል የሚያሳይ ነው። ለአብርሃምም የተገለጸውን የተስፋ ቃል የሚያስረዳ ነው ከአብርሃም መጠቀሱና ወንድም ብርሃኑ፣ የክርስቶስ ሊቀ ካህንነት አገልግሎት በዕብራውያን መጽሐፍ ውስጥ ጸሐፊው እንዴት እንደዳሰሳቸው ብናያቸው እስኪ።
በዚህ የዕብራውያን መጽሐፍ ውስጥ ያው እስካሁንም እየገለጥ ነው እንደነበረው የክርስቶስ ክህነት በሰፊው ተዳሶበታል። የመጀመሪያው ምዕራፍ 2 ስለ ክህነቱ የተነገረው ከቁጥር 14 እስከ 18 ባለው ክፍል ነው እና በዚህ ክፍል ውስጥ በተለይ ከቁጥር 14 እስከ 15 ባለው ክፍል ክርስቶስ በእግዚአብሔር ፊት የእኛን ቦታ ይዞ እናገኘዋለን። ምን ማለት ነው? በእኛ ስፍራ ሆኖ መድከም፣ መሞት ያንን የምናገኝበት ክፍል ነው ክፍሉ። ታዲያ ይህንን ስናይ ክርስቶስ ራሱን ከኛ ጋር መቁጠሩንም በዛው እናስተውላለን። እና እንዴት ነው ከኛ ጋር የቆጠረው ስንል ልጆቹ በስጋና በደም ስለሚካፈሉ ይላል። እርሱም እንዲሁ ከዛው መካፈል ተገብቶታል ማለት ነው። ምክንያቱም የእኛን ስፍራ ለመያዝ፣ በሌላ ቋንቋ እኛን ለመወከል እንደኛ መሆን ስለነበረበት። ስለዚህ ልጆቹ በሞት ግዞት ስር በሞት ጥላ ስር ስለነበር በሞት ጥላ ስር የነበርነውን እኛን ከሞት ፍርሃት ከዲያብሎስ ስልጣን ነፃ ለማውጣት እርሱ በሞት ውስጥ ለማለፍ ከኛ ስጋና ደም መካፈል ነበር። ስለዚህ ይህንን በምዕራፍ 2 ውስጥ እናገኛለን። በምዕራፍ 3 ደግሞ ከቁጥር 1 እስከ 6 ባለው ክፍል ውስጥ ነው የምናገኘው ስለ ክህነቱ። በዋናነት የቀረበበት ግን ክህነቱ ስለሚከናወንበት ስፍራ ለማሳየት ነው። ያም ምንድን ነው? የእግዚአብሔር ቤት ተብሏል አይደል? በቤቱ የታመነ ልጅ ሆኖ እንደገና በክህነት የሚያገለግል ሆኖ ቀርቦልን እናገኛለን። ለዚህ ነው ምዕራፍ 3 ቁጥር 1 ላይ የሃይማኖታችንን ሐዋርያና ሊቀ ካህናት ተመልከቱ የተባለ። ስለ ሊቀ ክህነቱ ስናይ ደግሞ በእግዚአብሔር ፊት እኛን ወክሎ በእኛ ስፍራ ቆሞ እናገኘዋለን። ይሄ ጉዳይ ወይም ይሄ የክህነት ጉዳይ እንደገና በምዕራፍ 4 ቁጥር 14 እስከ 16ም አሁንም ተገልጦልን እናገኛለን። በዚህ ክፍል የተገለጠው ደግሞ አማኞች ወደ እረፍት ወደሚጠብቃቸው እረፍት በሚያደርጉት ጉዞ የሚረዳና የሚምር ሊቀ ካህን ሆኖ ነው የቀረበላቸው። ምክንያቱም ሁሌም አማኞች አሁን ያለነው በምድረ በዳ ነው። ምድረ በዳውን ለማለፍ ደግሞ የሚጠብቀን በምድረ በዳ ውስጥ ያስፈልገናል። ስለዚህ በዚህ መልክ ምዕራፍ 4 ላይ እናገኛለን። በዚህ ክፍል ውስጥ በዚህ በምዕራፍ 5 ውስጥ ክርስቶስ ወደ አገልግሎቱ ሲመጣ ያለፈበትን መከራና እንዲሁም የክህነት ሹመቱን የምናይበት ነው። ምክንያቱም በመከራ ውስጥ አልፎ ነው ወደዚህ የመጣው። ስለዚህ ከሰው ተመርጦ ነው። እንግዲህ የአሮንን ክህነት ስናይ ከሰው ተመርጦ ካህን ይሆናል። ከዚህ አንጻር ክርስቶስም ሰው በመሆን ለክህነት የሚያበቃውን ሙሉ መስፈርት ይዟል። ሙሉ ነገር ብቁ ነው። ካህን ለመሆን ብቁ ነው። ከዛ በላይ ደግሞ ምን ይለናል ክፍሉ? ልጅም ነው ይላል። ስለዚህ ክህነታዊ መስፈርቱን ወደ ክህነት የመጣበትን መንገድም ስናይ ድርብ ነው ጌታ ኢየሱስ። ያንን በምዕራፍ 5 እናገኛለን። ምዕራፍ 7 ላይ በተለይ እጅግ ከፍ ያለውን የክርስቶስን የክህነት ጠባይ እናያለን። ይህንንም ለማሳየት ጸሐፊው ከአሮን ጋም እንደገና ከአሮን በኋላም ከሚመጡት ካህናት ጋር፣ ምክንያቱም እነሱ በሞት የሚገቱ እሱ ግን ዘላለማዊ መሆኑን በማሳየት አቅርቦልናል። የመጨረሻው ምዕራፍ 13 ላይ እግዚአብሔርን ለማምለክ በክርስቶስ ኢየሱስ መቅረብ እንዳለብን ተገልጧል። እሱንም ደግሞ ታላቅ እረኛ አድርጎ ያቀርብልናል። ያንን እናያለን።
እውነት ነው። ያው የአዲስ ኪዳን አማኞች ፍጹም የሆነ ሊቀ ካህን ነው ያላቸው እና ሐዋርያውም ደግሞ በሆነው ነገር ሁሉ አማኞች እንዲመለከቱ ያዘዘው የሃይማኖታችን ሐዋርያና ሊቀ ካህናትን ኢየሱስን ተመልከቱ ነው። እርሱ በእግዚአብሔር ዘንድ ፍጹም ነው። እንዲሁም ደግሞ ለእኛ ደግሞ ሊራራልን የሚችል ሊቀ ካህናት ነውና የዕብራውያንን አማኞች እንግዲህ ይሄ መጽሐፍ ወደፊታቸው የሚያቀርበው አሮንን ነው። የአሮን ሊቀ ካህንነት ያመጣዋል። የኢየሱስ ክርስቶስን ሊቀ ካህንነት ደግሞ ያመጣና ሁለቱን እያነጻጸረ ያቀርብልናልና ንጽጽሩ ምን እንደሚመስል እስኪ።
የአሮንና የክርስቶስ ሊቀ ክህነት እንግዲህ ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ድረስ በዕብራውያን መጽሐፍ ላይ ተነጻጽረዋል። ጸሐፊው ከገጽ 53 ጀምሮ እስከ 80 27 ገጾች ላይ ሁለቱን በተለያየ መልኩ እያነሳ ያነጻጽራቸዋል። እንደው ሀሳቡን ጠቅልዬ ለማስቀመጥ ያህል በመጽሐፉ በማብራሪያ ላይ የምታገኙትን ሀሳብ ማለት ነው ተመልካቾቻችን። የመጀመሪያው እንግዲህ አሮን ሰው ብቻ የሆነ ሊቀ ካህን ነው። ክርስቶስ ግን ሰው ብቻ ወይም ፍጹም ሰው ብቻ አይደለም፣ ፍጹም አምላክ ነው። ስለዚህ ይሄ አንዱ ማንነት ፍጹምም አምላክ ነው የሚለው የመጀመሪያው ማነጻጸሪያ ነው መጽሐፉ ላይ የተነሳው። ሁለተኛ አሮን ይዞ የሚቀርበው መስዋዕት የእንስሳና ጊዜያዊ ናቸው። በየሳምንቱ፣ በየቀኑ፣ በየዓመቱ የሚለዋወጡ ናቸው። ይሄኛው ሊቀ ካህን ክርስቶስ ግን ይዞ የቀረበው መስዋዕት የዘላለም መስዋዕት ነው። መስዋዕቱ ራሱ ነው። ሶስተኛው ማነጻጸሪያ የአሮን አገልግሎት በምድራዊ ድንኳን ነው ይታወቃል። በማደሪያው ድንኳን ነበረ። በኋላም የመጡት ሊቀ ካህናት ደግሞ በመቅደሱ አገልግሏል። የክርስቶስ ግን በእጅ ባልተሰራችው በሰማያዊቷ ድንኳን በሰማያዊቱ መቅደስ ተብሏል። ዕብራውያን ምዕራፍ 8 ምዕራፍ 9 ላይ እነዚህ ሀሳቦች በድጋሚ ይነሳሉ። አራተኛ ማነጻጸሪያ አድርጎ ያቀረበው ሊቀ ካህኑ አሮን ድካም የሚለብስ መስዋዕት የሚያስፈልገው ሰው ነው። ኃጢአተኛ ሰው ነው። ራሱ መስዋዕት ሲያቀርብ ራሱን ቤተሰቡን ጨምሮ ነው። ዘሌዋውያን ምዕራፍ 16 ላይ እንደሚናገረው። ይሄኛው ሊቀ ካህን ግን ክርስቶስ ፍጹም ያለ ነውር ቅዱስ ተንኮል የሌለበት ከኃጢአተኞች የተለየ የተባለ በማንነቱ በተግባሩ ብቻ አይደለም፣ በማንነቱ ቅዱስ የሆነ ሊቀ ካህን ነው እና ለእርሱ መስዋዕት አያስፈልገው። መስዋዕት ያቀረበው ስለኛ እንጂ ስለ ራሱ አይደለም። አምስተኛ ማነጻጸሪያቸው የአሮን ክህነት በጊዜ የተገደበ ነው። እድሜ ይገድበዋል፣ ሞት ይገድበዋል። የክርስቶስ ክህነት ግን ዘላለማዊ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ የተባለ ነው። በማያልፍ ሕይወት የሚኖር ስለሆነ ስለእነርሱ ሊያማልድ ዘወትር በሕይወት ይኖራል ተብሏል። ዘላለማዊ ሊቀ ክህነት ነው። በጊዜ አይገደብም። የእነ አሮን እንደውም ጠፍቷል፣ ቆሟል። የእርሱ ግን ለዘላለም ይቀጥላል፣ በሰማይ ይቀጥላል። ስድስተኛ ማነጻጸሪያ ሆኖ የቀረበው የአሮን ክህነት በብዙ ጉድለት የተሞላ ነው። እንግዲህ አሮን ሊቀ ካህን ሆኖ እንዲረዳቸው እንዲያግዛቸው የሚራራ ሊቀ ካህን ሆኖ እንዲገጥማቸው የሄዱ ብዙ ሰዎች ነበሩ። ምን ያህሉን ተረድቷቸዋል፣ አግዟቸዋል፣ ያሉበትን ሁኔታ ገብቶታል የሚለው ራሱ በሰው አይምሮ የተወሰነ በሰው አቅም የተወሰነ ነው። ይሄኛው ሊቀ ካህን ግን ሁሉን አዋቂ ነው። ይሄኛው ሊቀ ካህን ግን በነገር ሁሉ የሚምር፣ የሚራራ፣ የሚረዳ፣ የሚያግዝ ነው። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የተባለ ሊቀ ካህን ነው። መድረስ፣ ማውጣት፣ ማዳን የሚችል ሊቀ ካህን ነው። ኢየሱስ አይረዳኝም፣ ይሄኛው ሊቀ ካህን አይረዳኝም የሚል አንድ ሰው የለም። ሳንናገረው እንኳን ያውቃል። ጴጥሮስ እምነት እንዳይጠፋ ስለ አንተ አማለድኩ አለ። ገና ሳይወድቅ እንኳን ሳትወድቅ ያውቀዋል። እና በዚህ እንኳን ሊነጻጸሩ ይችላሉ። ከዚህ ባለፈ የአሮን ክህነት አገልግሎት የተመሰረተው ሊሻር ቀረበ በተባለው ይሄ ሊጠፋ ነው በተባለው ስርዓት ውስጥ ነው የተመሰረተው። የኢየሱስ ሊቀ ክህነት ግን በዘላለም ኪዳን ውስጥ ነው። ዕብራውያን ምዕራፍ 13 እንደሚናገረው በእርሱ ደም በተመሰረተው የዘላለም ኪዳን መርሆ ጸጋ በሆነለት ኪዳን ውስጥ ነው ክርስቶስ የሚያገለግለው። ኪዳኖቻቸው ፈጽሞ አይገናኙም። እንደው የመጨረሻ ማነጻጸሪያ አድርጌ የማነሳው ብዙን እዚህ ውስጥ ታገኙታላችሁ ተመልካቾቻችን። የአሮን ክህነት ያለ መሐላ ነው። ክርስቶስስ በመሐላ ነው። እግዚአብሔር ዕብራውያን ምዕራፍ 5 ላይ ይህንን ማግኘት እንችላለን። በጠቅላላው የክርስቶስ ሊቀ ክህነት ከአሮን ሊቀ ክህነት በእጅጉ ይበልጣል እና ከክርስቶስ ወደ አሮን የሚመለሱ ሰዎች እንዴት ምስኪኖች ናቸው።
ያው እነዚህ ዕብራውያን እንግዲህ እየተከተሉት ያለ ጌታ፣ እየተከተሉት ያለ ሊቀ ካህናት እጅግ የሚበልጥ ሊቀ ካህናት እንደሆነ በፊታቸው እንግዲህ ይዘረዝርላቸዋል እና የክርስቶስን ዘላለማዊ ክህነትን ለመግለጽ ጸሐፊው የተጠቀመው መልከ ጼዴቅን ነው። የእግዚአብሔር መንፈስም መልከ ጼዴቅን ያመጣልና መልከ ጼዴቅ ማን ነው? የእግዚአብሔርን ልጅ ክህነት እንዴት ነው የሚገልጸው?
ያው ስለ መልከ ጼዴቅ የምናገኘው በመጀመሪያ በዘፍጥረት ምዕራፍ 14 ከቁጥር 17 ጀምሮ ነው ታሪኩን የምናገኘው። ከዛ መዝሙረ ዳዊት 110 ላይ እናገኛለን። ከዛ በኋላ በዕብራውያን መጽሐፍ ነው የምናገኘው መልከ ጼዴቅን። ስለዚህ እንዲያው ታሪኩን ለማወቅ ዘፍጥረት ምዕራፍ 14ን ማየት ነው እና መልከ ጼዴቅ ምሳሌው የሆነለት ክርስቶስን በመልከ ጼዴቅ ውስጥ እንድናየው በዚህ በዕብራውያን 7 ከቁጥር 1 እስከ 3 ተጽፏል። እሱን ላንብበው። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ስለዚህ በእግዚአብሔር ልጅ ተመስሎ ለዘላለም እንዲኖር እግዚአብሔር ያዘጋጀው ሰው ነው መልከ ጼዴቅ። ምናልባት አንዳንድ ሰዎች ሰው አይደለም፣ ግን መጽሐፉ ካህን ሰው መሆኑን ስለገለጠልን ሰው መሆኑ ምንም ጥርጣሬ የለውም። ግን ለምን እናትና አባቱ አልተገለጡም የሚል ክርስቶስን እንዲገልጥ እንዲያው ትንሽ ትንሽ ከአሮን ከፍ ባለ ሁኔታ እንዲገልጥ እግዚአብሔር ያስቀመጠው ነው። የተከሰተበት ክስተቱ ራሱ የእግዚአብሔር ሕዝብ ከምርኮ ከተመለሱ በኋላ ነው የተገለጠ። ስለዚህ ይህንን ስናይ ክርስቶስን በሰፊው ሊገልጥልን የሚችል ነው። ምክንያቱም ክርስቶስ ከድል በኋላ የዘላለም ክህነቱን ቀጣይ መሆኑን የምናይበት ነው እና የአገሩ ስያሜ ቀርቦልናል። የጽድቅ ንጉሥ፣ የሰላም ንጉሥ እንደሆነ ያሳያል። ይህንን ደግሞ በሙላት የምናገኘው ኢየሱስ ላይ ብቻ። ዛሬ ራሱ ያገኘነው ሰላም የዛ ቅምሻ ነው። ወደፊት ይህ ሰላም በዚህ በመልከ ጼዴቅ ምሳሌነት በተገለጠው የበለጠ በሙላት እናያለን ማለት ነው። እና በማዕረጉ ንጉሥ ነበር፣ እንደገናም ካህን ነበር አይደል መልከ ጼዴቅ። ይህንን በዘካርያስ ምዕራፍ 6 ቁጥር 13 ላይ ንጉስና ካህን ወይም በዙፋኑ ላይ የተቀመጠ ካህን ሆኖ ጌታ ኢየሱስን በትንቢት የታየበትን ወይም በራእይ ዘካርያስ ያየበትን እናያለን። ስለዚህ መልከ ጼዴቅ በአንድ በኩል ክህነቱ ጅማሬና ፍጻሜ አለመኖሩ ይሄ ጌታ ኢየሱስን የሚወክል ነው። የጌታ ኢየሱስ ክህነት ተጀመረ፣ ይቀጥላል አይደል? ስለዚህ መልከ ጼዴቅ ከዛ በኋላም ክህነቱ እንዳበቃ ወዴት እንደሄደ አናቅም። እግዚአብሔር አሁንም ገለል አድርጎታል። ምክንያቱም እዛ ጋር ሊያሳይ የተፈለገውን ካሳየ በኋላ። በሁለተኛ ደረጃ ደግሞ አባትና እናት የትውልድ ቁጥር ለዘመኑ ጥንት ለሕይወቱን ፍጻሜ የለውም። የቀደሙት ካህናት በተለይ አሮናውያን ካህናት ዘመን ይገድባቸዋል። ዘመን ይገድባቸዋል። እንደገና የሚያገለግሉባቸው ዘመኖችም አሉ አይደል? ሌዋውያን የሚያገለግሉት ከ20 እስከ 50 ዓመት ነው። ስለዚህ ከዚህ አንጻር የመልከ ጼዴቅ ክህነት በትክክል ዘላለማዊ ክህነት ላለው ለክርስቶስ ምሳሌ ሆኖ ቀርቧል። በሌላ መልኩ መልከ ጼዴቅ ከአሮን ያልተገኘ ካህን፣ ይሄ ደግሞ ትውልዱ የማይታወቀው መልከ ጼዴቅ አሮናውያን ማለትም በሌዊ ወገብ የነበሩት አሮናውያን ደግሞ ታላቅነቱን በሚገልጥ መልኩ ለእሱ ክብርን እንደሰጡ፣ ምክንያቱም በአብርሃም በኩል ማለት ነው ክብርን እንደሰጡ ተመዝግቦ እናያለን። ስለዚህ መልከ ጼዴቅ ታላቅ በእግዚአብሔር ፊት ስለኛ ያለውን በመልከ ጼዴቅ ሹመት የተሾመውን ጌታ ኢየሱስን እንዲያሳይ የተገለጠ እንደሆነ እናያለን።
እውነት ነው። በተለይ ጌታችን ኢየሱስ ክርስቶስ እንደ መልከ ጼዴቅ ያለ ሌላ ካህን ሊነሳ እንደሚችል ለማሳየት ያክል መልከ ጼዴቅን ምን አድርጎ ያመጣዋል? ወደ ፊት ወይም ወደ መድረክ ያወጣዋል የዕብራውያን መጽሐፍ ጸሐፊና። ተመልካቾቻችን እንግዲህ በክፍል 2 የነበረን በክርስቶስ ኢየሱስ ዙሪያ የነበረውን የሊቀ ካህንነት አገልግሎቱንና ሊቀ ካህንነቱን ከነ አሮን ከነ መልከ ጼዴቅ ጋር በማነጻጸር ነው። ክፍል 3 ደግሞ በዕብራውያን አማኞች መካከል ስለተፈጠረው ችግር በሰፊው ያብራራውን ይዘን እንቀርብላችኋለን። እስከዛ ሰላም ቆዩ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛል።